እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። ስለ ማንነቱ ክብር ይሁንለት፣ ስለ ሐሳቡ ክብር ይሁንለት። የሚመስለው ስለሌለ በደስታ ደስ እያለን እናመሰግነዋለን፣ እናከብረዋለን፣ በማስተዋል እናመልከዋለን፣ በማስተዋል እንገዛለታለን፣ በማስተዋል እናገለግለዋለን። ይህንን ጌታ እግዚአብሔር ይመስገን። እስቲ አጭር ጸሎት እንጸልይና የእግዚአብሔርን ሐሳብ ጥቂት ነገር እናገራለሁኝ። እግዚአብሔር በውስጤ ያመጣውን ነገር። እግዚአብሔር ሆይ እናመሰግናለን። ስለዚህ ማለዳ ተመስገን። እግዚአብሔር ሆይ እንደየአካባቢያችን ደግሞ ስለሰጠህን ማለዳ፣ ቀንና ምሽት እግዚአብሔር ሆይ ሌሊት እናመሰግናለን። እንዳንተ ያለ ማንም የለም። እግዚአብሔር ሆይ ስለ ቸርነትህ ተመስገን፣ ስለ በጎነትህ ተመስገን። እግዚአብሔር ሆይ ተጓድሎብን ስለማያውቀው ቸርነትህ ተመስገን። እግዚአብሔር አምላካችን ሆይ ቢገባንም ባይገባንም እግዚአብሔር ሆይ ከሁሉ በሚበልጠው ቸርነትህ እግዚአብሔር ሆይ ቃልህን በመስጠት እግዚአብሔር ሆይ በቃልህ እግዚአብሔር ሆይ እኛን እየተናገርክ እግዚአብሔር ሆይ በቃልህ ሕይወት የሚገኝበትን ነገር ሁሉ እየሰጠህን ቅድስና፣ ጽድቅ፣ እውነት የሚገኝበትን ነገር እየሰጠህን አምላካችን እግዚአብሔር ሆይ በዚህ ቸርነት ሁል ጊዜ ከኛ ጋር ስላለ እናመሰግናለን። ጌታ ሆይ የአንተ ቸርነት ጌታ እግዚአብሔር ሆይ ትልቁ ቸርነት የማያልፈው ሐሳብ ነው። እግዚአብሔር የዘላለም አባት ሆይ በከንቱ እንዳናልፍ የሚያደርገው የማያልፈው ሐሳብ ጌታ ሆይ እርሱ ነው ትልቁ ቸርነት። የኔ ጌታ እግዚአብሔር ሆይ የሰጠኸኝን ቃል ሰጥቻቸዋለሁ ብለህ እንደተናገርክ ጌታ ኢየሱስ ክርስቶስ አባ አባት ሆይ ስለላክልን ቃል እግዚአብሔር ሆይ ስለላክልን የህይወት ቃል ስለላክልን ሐሳብ እግዚአብሔር ሆይ ስለላክልን መንግስት እግዚአብሔር ሆይ የእግዚአብሔር መንግስት በመካከላችሁ ናት ተብሎ ተጻፈ። እግዚአብሔር ሆይ ስለተላከልን በኢየሱስ ክርስቶስ ስለሆነው ስለ መንግስትህ እናመሰግናለን። በመካከላችን ስለሆነችው መንግስት ልትገዛን፣ ልታስተዳድረን፣ ልትመራን ወደ ህይወት እግዚአብሔር አምላካችን ሆይ በመካከላችን ስለሆነችው መንግስት እግዚአብሔር ሆይ ስለተላከልን የህይወት ቃል ስለተላከልን ኢየሱስ እግዚአብሔር ሆይ ህይወት ስለሆነው ኢየሱስ እናመሰግናለን፣ እናከብርሃለን። ጌታ እግዚአብሔር ሆይ አሁንም ጌታ ሆይ አጀንዳችን ይሁ ህይወት ነው። እግዚአብሔር ሆይ አጀንዳችን ይሄው የህይወት ቃል ነው። እግዚአብሔር ሆይ ይሄው መንግስት ነው አጀንዳችን። ጌታ ሆይ ተናገረን፣ አስተምረን፣ ምከረን፣ ገስጸን። እግዚአብሔር ሆይ አሻግረን ጌታ ሆይ መሻገር የሚገባንን ጌታ እግዚአብሔር ሆይ በመንገድ ምራን። ስለ ሁሉ ተመስገን በጌታ በኢየሱስ ክርስቶስ ስም አሜን፣ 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 አሜን። እንግዲህ ያው እግዚአብሔር አምላካችን ሁል ጊዜ እንደተናገረ ነው። ግን እሱ ሲናገር እውነተኛ ነገር ይናገራል። አግባብ ያለውን ነገር ይናገራል። Fairness ያለበትን ነገር ይናገራል። እንደምታውቁት እሱስ ካልዘራበት የሚያጭድ ጨካኝ አምላክ አይደለም። Fair ነው ጌታ። Fairness አግባባዊነት በጣም አስፈላጊ ነገር ነው ማለት ነው። እግዚአብሔር አምላካችን አግባብ ያለውን ነገር ነው የሚያደርገው። እኛም በዛ መንገድ እንድንሄድ ይፈልጋል እና ከዚህም የተነሳ አንድን ነገር ከህይወታችን ሲጠብቅ ያልዘራውን አይጠብቅም። ያልዘራብንን ምንም ነገር ሳይዘራብን የሆነ ነገር ከኛ ለማጨድ አይጠብቅም። እንደዛ አይነቱ ጨካኝ ነው። ካልዘራበት ለማጨድ የሚጠብቅ እሱ ጨካኝ ነው። እግዚአብሔር ግን እንደዛ አይደለም። እኛም በሱ መንገድ እንድንሄድ ደግሞ ይፈልጋል። Fair እንድንሆን ይፈልጋል። አግባባዊ ነገር እንድናደርግ ይፈልጋል። እግዚአብሔር አምላካችን የተመሰገነ ይሁን። ይሄንን ሐሳብ የተናገርኩበት ምክንያት ማነበው ቃል ስላለኝ ነው። የማነበው ቃል በቲቶ መጽሐፍ ላይ ይገኛል። ቲቶ ምዕራፍ 2 ላይ ይገኛል ማለት ነው። ቲቶ ምዕራፍ 2 ማለት ነው።
ቲቶ ምዕራፍ 2 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ምዕራፍ 2 ቁጥር 11 ላይ ያለውን ነው የማነበው። ይህም ጸጋ ይላል፣ ይገርመኛል። ኃጢአተኝነትና ዓለማዊነትን ምኞትን ክደን የተባረከውን ተስፋችንን እርሱም ታላቁን የአምላካችንና የመድኃኒታችንን ኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛት እና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረን። የተገለጠ ጸጋ አለ። ይህ ጸጋ ሰዎችን ሁሉ ለማዳን የተገለጠ ጸጋ ነው። ይህ ጸጋ የእግዚአብሔር ጸጋ ተብሏል። የእግዚአብሔር ጸጋ ምንጩ እግዚአብሔር የሆነ፣ ከእግዚአብሔር የሆነ፣ ባለቤቱ እግዚአብሔር የሆነ ማለት ነው። ጸጋ ተገልጧል። የሚገርመው የተገለጠው ጸጋ ለማዳን ነው። ሰዎችን ለማዳን ነው የተገለጠው። እና እንግዲህ ይሄ ጸጋ ከተገለጠ በኋላ ምንድን ነው ስራው ብለን ስንል ማስካድ ነው። የራስን መንገድ ማስካድ። የራስ መንገድ ምንድን ነው? የጨለማ መንገድ ነው። እግዚአብሔር የሌለበት መንገድ ነው። እግዚአብሔር የሌለበት ሐሳብ ማለት ነው። እግዚአብሔር እውቅና ያልሰጠው ሐሳብ ማለት ነው። ሰው በራሱ መንገድ የሚሄደው መንገድ ማለት ነው። ዓለማዊነት፣ ኃጢአተኝነት፣ ራስን አለመግዛት፣ እነዚህ ነገሮች በሙሉ ማለት ነው። እነዚህን ሁሉ የሚያስክድ ነው ይላል ይሄ ጸጋ። እና ጌታ ኢየሱስ ክርስቶስ ሰዎች እሱን እንዲከተሉት ሲፈልግ ራሳችሁን ካዱ ይል ነበር አይደለም? ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ዕለት ዕለት ይከተለኝ አይደል የሚለው? መካድ የሚባል ነገር አለ ማለት ነው። ሰዎች እንዲክዱት የተፈለገ ነገር አለ። ግን ሰዎች በእውነት ራሳቸውን ሊክዱ ይችላሉ? መጽሐፍ ቅዱሳችን ሲናገር ሰዎች ማለት ስጋውያን ማለት ነው። በአጭሩ ሰው ማለት ያልዳነ ሰው፣ በክርስቶስ እንደገና ያልተፈጠረ ሰው ስጋዊ ሰው ነው እና ራሱን ሊክድ ይችላል? መጽሐፍ ቅዱስ ምን ይላል? ስጋ ምንድን ነው የሚለው? ስጋ ለእግዚአብሔር መገዛት ተስኖታል አይደለም የሚለው? በስጋም ያሉት እግዚአብሔርን ደስ ሊያሰኙት አይችሉም አይደል ቃሉ የሚለው? እና ስለዚህ ጌታ ኢየሱስ ክርስቶስ ሰው ራሱን እንዲክድ ሲጠይቅና እንዲከተለው ሲፈልግ እንዴት ሊሆን ይችላል የሚለውን ታሳቢ ሳያደርግ፣ እንዴት እንደሚፈጸም አፈጻጸሙን ታሳቢ ሳያደርግ ዝም ብሎ unfairly አግባብ በሌለው መንገድ ራስን ካድ የሚል ይመስላችኋል ወገኖች? እንደሱማ ሊያደርግ አይችልም። ካልዘራበትማ ሊያጭድ አይችልም። ራስን የሚያስክድ ነገር በሰው ሕይወት ውስጥ ሳያደርግ፣ ሳያሳይ፣ ለምስክርነት የሚሆን ነገር፣ ራስን የሚያስክድ ነገር ሳይናገር፣ ራስን የሚያስክድ ነገር ሳያሳይ በተግባር ሊል አይችልም። ስለዚህ ሰዎች ራሳቸውን ክደው ጌታን እንዲከተሉ ስንሻ፣ ስናገለግል ማድረግ የሚገባን ነገር አለ ማለት ነው። አግባብ ያለው ነገር ነው ማድረግ የሚገባን። ካልዘራንበት ልናጭድ አንችልም። ካልዘራንበት ሰዎች ራሳቸውን እንዲክዱ ማድረግ አንችልም። ክደው ራሳቸውን ጌታን እንዲከተሉ ማድረግ አንችልም። ስለዚህ የሆነ ራስን የሚያስክድ ነገር መኖር አለበት ማለት ነው። ጌታ ኢየሱስ ክርስቶስ እኮ ወንጌልን ተናግሮ ነው፣ እውነተኛውን ወንጌል ተናግሮ ነው። ከዛም በኋላ ሊከተለኝ የሚወድ ምርጫ ያድርግ እኮ ነው የሚለው ጌታ። ምርጫ ያድርግ፣ ወይ ራሱን ክዶ ይከተለኝ፣ አለበለዚያ እኔን መከተል አይችልም ነው። ግን ምን አድርጎ ማለት ነው? ራስን የሚያስክድ ነገር ተናግሮ ማለት ነው። ራስን የሚያስክድ ነገር አሳይቶ ማለት ነው። ክብሩን አሳይቶ ማለት ነው። ልክ እንደተጻፈው ስጋ ለባሽ የእግዚአብሔርን ክብር ያያል ተብሎ እንደተጻፈ ያንን አሳይቶ ያንን ተናግሮ ማለት ነው።
ራሳችሁን ካዱ የሚለው ማለት ነው። አግባብ ያለው ነገር ነው ሲናገር። ሌሎችም አይታችሁ ከሆነ ይሄ ሐዋርያው ጳውሎስ የተናገረው ነው በቲቶ መልእክት ላይ፣ ይሄ የተገለጠው ጸጋ ራስን የሚያስክድ ነው ይላል። ስለዚህ ሰው ራሱን ሊክድ የሚችለው በተገለጠው ጸጋ ምክንያት ነው ማለት ነው። ባየው፣ በተነገረው፣ በቃልም በስራም ባየው ነገር፣ በተገለጠው ነገር፣ በዚህ ምክንያት ነው ሰው ራሱን ወደ መካድ፣ ዓለማዊነትን፣ ኃጢአተኝነትን ወደ መካድ፣ ይሄ ያየው ነገር የተገለጠው የእግዚአብሔር ጸጋ የከበረ እንደሆነ በማየት፣ የራሱ መንገድ ደግሞ የጨለማ መንገድ ደግሞ የተዋረደ እንደሆነ በመረዳት ለሚበልጠው ዋጋ በመስጠት የራሱ መንገድ ክዶ ጌታን መከተል ይጀምራል ማለት ነው። ስለዚህ ጴጥሮስ በሌላ ስፍራ እሱም ሲናገር በሁለተኛ ጴጥሮስ ምዕራፍ 1 ላይ ቁጥር 16 የእርሱን ግርማ አይተን እንጂ ይላል በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይላል። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያን ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርን ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን፣ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን እያለ ይቀጥላል ማለት ነው ወገኖች። ዮሐንስም በሌላ ስፍራ ያየነውን የሰማነውን እጆቻችንም የዳሰሱትን የዘላለምን ሕይወት እናወራላችኋለን። Fair ያላዩትን ነገር፣ experience ያላደረጉትን፣ ያልተለማመዱትን ነገር አይደለም በሰው ላይ የሚጭኑት። የእግዚአብሔርን ሐሳብ ሲያገለግሉ ያልተቀበሉትን፣ ያላስተናገዱትን፣ ያልኖሩትን ወይም ደግሞ ሊኖሩ ያላመኑትን ሐሳብ አይደለም የሚያገለግሉት ማለት ነው። Fair ነበሩ ማለት ነው። ስለዚህ እነሱ በእግዚአብሔር ዘንድ fair ናቸው። አግባባዊ ወይም አግባብ ያለውን ነገር ነው የሚናገሩት። አገልግሎታቸው አግባብ ያለው ነው፣ ትክክል ነበረ ማለት ነው። በሌላ አገላለጽ ግብዞች አልነበሩም፣ ግብዝ አይደሉም። ያልኖሩበትን የሚናገሩ፣ ያላዩትን የሚያወሩ ግብዞች አልነበሩም። የሰላምን ወንጌል ሲሰብኩ እነሱ ሰላም ሳይኖራቸው የሰላም ሰው ሳይሆኑ ልብን የሚያረሰርስ አእምሮን ሁሉ የሚያልፍ ሰላም በውስጣቸው ሳይኖር አልነበረም የሰላምን ወንጌል የሚሰብኩት። Fair ነበሩ። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬም እኛ በዛ መንገድ እንድንሄድ እግዚአብሔር ይፈልጋል። ወንጌላችን የሰላም ወንጌል ነው። ወንጌላችን የደስታ ወንጌል ነው። ሰዎች በእግዚአብሔር ምክንያት፣ በቃሉ ምክንያት፣ በመንግስቱ ምክንያት በሰላምና በደስታ በፍቅር የሚኖሩበት ወንጌል ነው ወንጌል። ስለዚህ ወንጌልን የምንሰብክ የወንጌል አስተማሪዎች እኛ የሌለንበትን፣ በጣታችን ያልነካነውን፣ እኛ ያልቀመስነውን ለሌሎች መናገር አንችልም። ያንን ማድረግ ማለት በእኛ ያልሰራውን ወንጌል ለሌሎች መናገር ማለት ነው። ይሄ ደግሞ ተገቢ አይደለም። ሰዎች እንዲለወጡ እንፈልጋለን። ምን ማለት ነው? እንዴትስ ነው እውነት ሰዎች እንዲለወጡ መፈለግስ ማለት ምን ማለት ነው? ሰዎች እንዲድኑ መፈለግ ማለት ምን ማለት ነው? መቼም አገልጋይ ሲያገለግል ሰዎች እንዲለወጡ፣ ሰዎች በክርስቶስ ኢየሱስ እግዚአብሔርን መስለው እንዲኖሩ ነው። ምን ማለት ነው? እኛ ያልተለወጥንበትን ወንጌል እንዳልኳችሁ ወንጌል ስለ ሰላም ነው። ወንጌል ስለ እግዚአብሔር መንግስት ነው። በእግዚአብሔር ስለሚገኝ ደስታ ነው። በእግዚአብሔር ምክንያት፣ በቃሎቹ ምክንያት ስለሚገኝ ደስታ ነው ወንጌል። እና ስለዚህ እኛ በቃሉ ተደስተን የቃሉን ሰላም አግኝተን የቃሉን ደስታ አግኝተን በቃሉ የሚገኘውን ህይወት አግኝተን experience እያደረግን ከዛም በኋላ ለሌሎች የምንሰብከው ነው። ወንጌል የጌታ ኢየሱስ ክርስቶስን የትዕግስት ቃል የምንጠብቅበትም ነው። የትዕግስቱን ቃል፣ ትዕግስት የሚጠይቀውን ቃሎቹን ሁሉ የምንጠብቅበት ነው። ወንጌል በትዕግስት ኑሩ ይላል እና ስለዚህ fairness ያስፈልጋል ማለት ነው። እና የምንሰብከው ስብከት ሰዎች ራሳቸውን እንዲክዱ የሚያደርግ መሆን መቻል አለበት ማለት ነው። ለዚህ ነው ሐዋርያው ጳውሎስ በሌላ ስፍራ በአንደኛ ቆሮንቶስ ምዕራፍ 2 እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም ይላል። አያችሁ፣ የሰዎች እምነት በእግዚአብሔር ኃይል እንዲሆን ሰዎች ጌታ ኢየሱስ ክርስቶስን ለመከተል ራሳቸውን መካድ አለባቸው ከተባለ ጌታ እንደተናገረው ይከተለኝ የሚወድ ቢኖር ራሱን ይካድ ዕለት ዕለት መስቀሉን ተሸክሞ ይከተለኝ እንዳለው ሰዎች ጌታ ኢየሱስ ክርስቶስን ራሳቸውን፣ የራሳቸውን መንገድ፣ የጨለማውን መንገድ፣ የራሳቸውን ሀሳብ፣ የስጋን ሀሳብ በሙሉ ክደው እንዲከተሉት፣ አምነውበት እንዲከተሉት ለማድረግ የእነሱ እምነት በሚነገረው ቃል ምክንያት፣ ይቅርታ፣ በሚሰሙት ቃል ምክንያት የእነሱ እምነት በእግዚአብሔር ኃይል ሆኖ ነው የራሳቸውን ሀሳብና የራሳቸውን መንገድ ትተው ጌታን ሊከተሉት የሚችሉት። ከዚህ ውጭ ሊሆን አይችልም። ስለዚህ የምንሰብከው ስብከት፣ አገልግሎታችን በሙሉ ሰዎች ራሳቸውን እንዲክዱ የሚያደርግ መሆን መቻል አለበት። የምንሰብከው የጸጋ ወንጌል ሰዎችን የሚያድን ወንጌል መሆን አለበት። የምንሰብከው ወንጌል practically ማለት ነው፣ በተግባር ማለት ነው። ሰዎችን የሚያድን፣ ሰዎችን ለማዳን ብቃት ያለው መሆን መቻል አለበት የምንሰብከው ወንጌል። ለምሳሌ ብናባብላቸው ራሳቸውን ክደው ጌታን እንዲከተሉ ብናባብላቸው አይሆንም። በማባበል የሚሆን ነገር የለም። ማባበል ውስጥ የእግዚአብሔር ኃይል የለም፣ አይገለጥም። በማባበል ውስጥ የሰዎች እምነት በእግዚአብሔር ኃይል ሊሆን አይችልም። በማባበል የሚሆን እምነት የለም። ስለዚህ በመንፈስ ቅዱስ ተነድተን፣ በመንፈስ ቅዱስ ኃይል በኃይል ተሞልተን፣ ከእግዚአብሔር ተልከን፣ ከእግዚአብሔር እንደተላከ ሰው እግዚአብሔር እየመራን በኃይል በመንፈስ ቅዱስ ሙላት የእግዚአብሔርን ቃል የምንሰብክ የምናገለግል ሰዎች መሆን አለብን። እንዲህ አይነቱ ሰው ደግሞ ማን ነው ብለን ስንል ለራሱ የተለወጠ መሆን አለበት። ለራሱ ሳይለወጥ አይሆንም። ስለዚህ ይሄን ሁሉ አድርገን ሰዎች ቢቀበሉ ባይቀበሉ ምርጫቸው ነው። ዓለማዊነትን የሚያስክድ፣ ኃጢአተኝነትን የሚያስክድ ወንጌል ሰብከን በኃይል በመንፈስ ቅዱስ ሙላት ሆነን ሰብከን፣ በመንፈስ ቅዱስ ተመርተን ሰብከን ከዛ በኋላ ሰዎች ቢሰሙም ባይሰሙም፣ ቢቀበሉ ባይቀበሉ፣ ቢያምኑ ባያምኑ የነገርነው የተናገርነው ወንጌል እውነተኛ ወንጌል መሆኑን እያወቁ እየተረዱ ነው የማይቀበሉት እንጂ ስላላወቁ ስላልገባቸው አይደለም የማይቀበሉት። እንደዛማ ባይሆን ኖሮ ለምን ይፈረድባቸዋል? ሊፈረድባቸው አይገባም። የሰማችሁት ቃል ይሄ እሱ ነው የሚፈርድባችሁ ጌታ ኢየሱስ ክርስቶስ ካለ ሰምተዋል። የመዳንን ወንጌል ሰምተዋል። የእውነትን ቃል ሰምተዋል። ዓለማዊነትና ኃጢአተኝነትን ሊያስክድ የሚችለውን ቃል ሰምተዋል። አሁን ምርጫ አላቸው። ምክንያቱም እግዚአብሔር ሰዎችን ሮቦት አድርጎ ስለማይመራ ሰዎች ፈቃድ አላቸው።
የከበረውንና የተዋረደውን ያሳያቸዋል። ከዛም በኋላ ምርጫውን ለነሱ ይተዋል። ምን ብሎ? በፊት ሞትና ሕይወት አለ፣ በረከትና መርገም አለ፣ ጥፋትና መዳን አለ። አንተ ግን ሕይወትን ምረጥ ይላል። ምን መምረጥ እንደሚገባን እንኳን ሳይቀር እኮ ነው እግዚአብሔር የሚናገረው። አሳይቶ የከበረን ከተዋረደው እንድንለይ የከበረውን አሳይቶን የተዋረደውን አሳይቶን ከዛም በኋላ ነው ምርጫውን ለኛ ይተዋል። ምርጫውን ለኛ ይተዋል ማለትም ምን ማለት ነው? አንድ መምህር እኮ ፍላጎቱ ትክክለኛውን ነገር እንድንመርጥ ነው። እንደውም እኮ ከላይ ሲጻፍ አይታችሁ ከሆነ ትክክለኛውን ምረጥ፣ best የሆነውን ምረጥ ተብሎ ነው ከላይ ጥያቄ ሲጻፍ ማለት ነው። ትክክለኛውን ምረጥ ተብሎ ነው። መምህር ትክክለኛውን ሳያስተምር መጀመሪያ ያላስተማረውን አይጠይቅም። ያላስተማረውን አይጠይቅም። ስለዚህ ሲጠይቅም ጥያቄም ሲያቀርብ ፍላጎቱ ምንድን ነው? ሰዎች እንዲወድቁ አይደለም፣ እንዲያልፉ ነው። የድካሙን ውጤት ማየት ይፈልጋል። እና ስለዚህ እግዚአብሔርም እንደዛው ነው። ይናገራል፣ የህይወትን ቃል ይናገራል። ህይወትን እንድንመርጥ ይፈልጋል። ህይወትን ምረጥ ይላል ማለት ነው። እና fair ነው ማለት ነው። እኛም ስናገለግል በቃልና በስራ fair መሆን አለብን። የሆነውን ነው የምናገር። ኃጢአተኛውን እግዚአብሔር ምን አለው ነው የሚለው። ሕጌን ለምን በአፍህ ትናገራለህ? ሌባውን ባየህ ጊዜ ከእርሱ ጋር ትሮጣለህ። ምን ማለቱ ነው? ለምን ትናገር አትናገር ማለቱ ነው። በቃ I don't need your ministry, your service እኮ ማለቱ እኮ ነው እግዚአብሔር። እግዚአብሔር የሚፈልገው የኖርንበትን እንድንናገር፣ ስለ ፍቅር ምንሰብክ ከሆነ የኖርንበትን ያመንበትን፣ ስለ እምነትም ከሆነ እንደዛው፣ ስለ ትዕግስትም ከሆነ እንደዛው፣ ስለ የዋህነት ስለ ትህትናም ቢሆን የኖርንበትን እንድንሰብክ ነው። ወንጌል practical ነው። Practical ወንጌል ነው። ዝም ብሎ theoretical አይደለም። ምክንያቱም ስለ ህይወት ስለሆነ ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ይህንን ነው ዛሬ በልቤ የመጣው እና እንግዲህ እንደሚሆን አድርጋችሁ እናንተ ደግሞ እግዚአብሔር ባስረዳችሁ መንገድ ተቀበ።